የብርሃን ምንጣፍ ድባብ ዘርጋ ለውዳሴሽ።
ሊኖርበት ነው አይደል? አላህ የፈጠረው ሊኖርበት ነው ያልከው። እንዴት ሆኖ ነው የሚኖረው አርሹ ላይ?
ጀመርም አላህ ነው የፈጠረን። ለዛ አላህ እስከፈጠረን ድረስ የለ
አርሹ ላይ እንዴት ሆኖ ነው የሚኖረው? ቤት ሰርቶ ነው?
የሚያጠመን እና
ተኝቶ ነው? ተቀምጦ ነው? ተንሳፎ ነው? እንዴት
እና እንዴት አንተ በገለጻ እንዴት ታምናለህ? እንዴ በፎቶ አንተ ፈጣሪ ወይ ማርያም ወይ ገብርኤል ተብሎ በፎቶ ታመናል።
ሃላንድ እሱ ጨርሰናል።
በምን
ምንድን ነው የምታወራው አላንድ?
ማን አያቸው?
Please፣ ያልተጠየቀውን ለምን ትመልሳለህ? Okay ክፈትለት። በቃ ገሃነም እንደሚገባ አሳየው። ቡሃሪ 59ን 51ን አንዴ ክፈትለት። አሁንም image ላይ ነን ያለኸው፣ ምስል ላይ ነው ያለው ይሄ ልጅ። Alright፣ ገሃነም ትገባለህ ያለህ እኔ አይደለሁም፣ ነብይህ ነው ያለህ። ና አንብብ፣ mic ን አንሳና አንብበው፣ አንብብ። ያውም the most severely punished ከሚሆኑት አንዱ እንዳንተ አይነቶቹ ናቸው። አንብብ፣ ነብይህ እንደተናገረው።
ይሄን ያደረግከውን profile ፎቶ አላህ ያመጣና በቂያማ ቀን ነፍስ ስጠው ተብለህ የምትቀጣው አንተ።
አንብብ፣ ሐዲሱን አንብብ።
ድምፁ ከፍ አርግቶ ያንብባል።
ራስ አንብብ።
ሃላንድ አንብበው።
አንብብ። ገሃነም ከሚገቡት አንዱ አንተ ነህ። By the way በነቢዩ አስተምሮ፣ በእስልምናው ነቢይ ብለው በሚከተሉት ሙሐመድ አስተምሮ መሰረት the whole ቲክቶክ ላይ ያሉ ሙስሊሞች ገሃነም ገቢ ናቸው። አስተምሮታችሁን እንኳን አታውቁም። የእናንተ አላህ የሚልካቸው መላይካዎች ምስል ይፈራሉ።
ዛሬ ደግሞ አንተ
ቆይ አዳም፣ ያው
አንተ ትቀጣለህ ብሎ አልወሰንም።
ቆይ አዳም፣ the messenger of Allah said፣ ነቢይህ ነው ይሄን ያለው፣ "Among the people who will be the most severely punished on the day of resurrection will be the image makers." በቂያማ ቀን በጣም ከሚቀጡት ወይንም ደግሞ በትንሣኤ ቀን ከፍተኛ ቅጣት ከሚጠብቃቸው ምስል የሚሰሩ ናቸው። ምስል የሚይዙ፣ ምስል የሚጠቀሙ። በሌላ ሀዲስ ላይ ደግሞ እየተቀጠቀጥክ ህይወት ስጠው ትባላለህ። ምስል የምትጠቀም ከሆነ አናግር፣ ይሄ የያዝከውን ምስል ህይወት ስጠው እያለ ይልሃል ማለት ነው። ያው "The image makers will be punished on the day of resurrection and will be told, give life to that which you have created." ምን ትባላለህ? በቂያማ ቀን ምስሉ ይመጣልህና ህይወት ስጠው ተብለህ ትነገራለህ። ይሄን ለፈጠርከው ምስል፣ ይሄንን ላደረግከው ምስል ህይወት ስጠው እየተባልክ ለምስሉ ህይወት እንድትሰጥ ትቀጠቀጣለህ ገና። ስለዚህ ምስል እዛ እየተንቀሳቀስክ ስለ ምስል ጥያቄ እኛ ጋር ስትመጣ ምን ላይ ቆመህ ነው ነው? በመጀመሪያ እኛ ጋር እንደዚህ አይነት ትዕዛዝ ቢኖር ኖሮ አንተ ያልከው ነገር ምስል ትክክል አይደለም ብለህ ትጠይቀናለህ። በቂያማ ቀን ያስቀጠቅጣል ትለናለህ። እኛ ጋር ምስል በማድረጋችን በቂያማ ቀን እንዳንተ በሽብልቅ አናታችን ይቀጠቀጣል፣ ህይወት ስጡት ለምስሉ አናግሩት ትባላላችሁ ተብለን አልተባል። አንተ ነው የተባልከው። አንተ ይጭነቅህ እንጂ ምስል አንተ ምስል እዛ አለ። አሁን መልአክም አይጠጋ፣ ምስል ባለበት መልአክ አይገባም ስላለ ነቢይ ይህ ማለት ነው። ስለዚህ አጋንንት በሰይጣን፣ I mean ሰይጣን በደማችሁ ውስጥ ይዞራል ብሏል። ምስል ካለ ደግሞ መልአክ ወደ ቤታችሁም አይገባም፣ ነቢይህም ምስል ባለበት መልአክ አይገባም ብሎኝ ጅብሪል 15 ቀን ቀርቶብኛል ብሏል። አንተ ደግሞ እድሜ ልክህን ያው account ውስጥ ምስል እዛ ነው የምትዞረው። የአንተ account በአጋንንት የተመታ ነው፣ ቤትህም በአጋንንት የተመታ ይሆናል ማለት ነው። እና እንደዛ ነው። እሺ ቀጥል።
እሺ ረውዳ።
ሰላም፣ እንዴት ናችሁ?
ሰላም ነው። እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁ እንላለን። ሌላ እኔ ጥያቄ መጠየቅ ፈልጌ ነበር። ፈቃደኛ ናቸው?
አለን። ጥያቄ ትንሽ በኋላ ቆየት ብለሽ ትጠይቂያለሽ። መጀመሪያ እኛን topic ሰምተሽው ከሆነ ስለ አርሹ እስኪ የምታውቂውን ነገር ንገሪን። አላህ አርሽን ለምንድን ነው የፈጠረው?
አይዋ፣ ስለዚህ ነገር በነገራችን ላይ እኛ ምሳሌ ማናውቀውን አሳልፈን ለሌላ ሰው እንሰጣለን እንጂ ባናውቀው ነገር መናገር ያ ሸሪያ ራሱ አይፈቅድልኝም። ያን ነገር ጥልቅ እውቀት ያላቸው ሰው ያብራሩ ይሆናል። እኔ አንድ ነገር ብለህ ወደ ሌላ ስለምትገባ ያ ነገር አስፈላጊ አይደለም። እኔ ጥያቄ መጠየቅ ነው ፈልገው።
Okay፣ የሚቀድመው ስለ አርሹ ማወቅ ነው ወይ ስለ ክርስትና ጥያቄ መጠየቅ ነው አንቺ ማስቀደም ያለብሽ?
ማለት እናንተ አሁን እያስተማራችሁ መምህር አባቶች ስለሆናችሁ ይህን የምጠሩበትን እምነት ቢያንስ አውቄ ለመቀበል እንዴት አይነት እምነት ነው የሚለውን ነገር ግልጽ ብታደርጉ ፈልጌ ነው። ስለ አርሹ ደግሞ እንዴ አንብበሃል፣ ማሳየት ይዛል፣ ትርጓሜውን ራሱ አስቀምጦልሃል። ላኪን በእናንተ ደግሞ ወርታይ ወራይ የያዘው ፍለጠው ለማለት ደግሞ እኔ እዛ ውስጥ ገብቼ አይፈቀድልኝም። ሀታ አላህ ካለው ውስጥ መጨመርም ሆነ መቀነስም ፍቃድ አይደለም እና በዛ ነገር ላይ ጥልቅ እውቀት ያላቸው ጋር ብትወያዩ ደስ ይለኛል።
ስለ አርሽ አስተምረውሻል ኡስታዞች?
አዎ፣ ቢያስተምሩ ለእኔ ቢያንስ ለራሴ እውቀት ያህል እንጂ ለራሴ ለማስረዳት ይከብደኛል። እኔ አርሽ ላይ ነው ብዬ ነው የማምነው። ላኪን እንደዛ ብዬ ሳምን ደግሞ እናንተ ሌላ ነገር ስለምትሉ።
ስለ አርሽ የምታውቂውን በቃ 2 ደቂቃ ሰጥቼሻለሁ። አውሪ፣ አስረጅን እስኪ። አርሽ ምንድን ነው?
አርሽ ማለት ሰባተኛ ሰማይ የሚገኝ ከሰማይ በላይ ነው አይደለ እንዴ? አላህ ደግሞ በዛቱ እዛ ነው ይባላል፣ ግን በእውቀቱም ሆነ በሁለ ነገሩ በሲፋቱ ደግሞ ከኛ ከደም ስራችን የቀረበ ነው የምንለው ማለት ነው። አላህ በሁሉም ቦታ ለእኛ የቀረበ ነው። ላኪን በዛቱ ስንል ደግሞ ልክ እንደ ሰው ዛት ሳይሆን ዛት ሲፈት የሚባል አለ በአረበኛ ቃላት። ሲፈት ማለት በቃ አንድ ነገር በአማርኛ ዛት እንደሚባል ማለት ነው። ያንን ስንል ግን እንደ ሰው ይሄ ያለው፣ ይሄ ዛት አለው፣ ይሄ እግር አለው፣ ይሄ እጅ አለው ለማለት አይደለም። ስለዚህ እኔ ስለዚህ ደግሞ ጥልቅ እውቀት የለኝም። እዚህ ውስጥ ባልገባ ለራሴ ደስ ይለኛል። ማለት አንድ ነገር ይሄ ነገር ከባድ ነው። ልክ አላህ እንደዚህ ነው እንደዚህ ነው ብለን እንትን ለማለት ለእኔ አይመጥነኝም።
ጎበዝ ነሽ አንቺ፣ ጎበዝ ነሽ።
ከአርሽ በላይ አለ ብዬ አምናለሁ። خلاص።
ረውዳ ጎበዝ ነሽ። አሁን አንቺ ቲክቶክ ላይ ካሉት ኡስታዞች በጣም የተሻለ ጥሩ መልስ መልሰሽልናል። ጎበዝ።
لا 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 لا።
ቲክቶክ ላይ 100% ጥሩ መልስ መልሰሽ
እውቀት የለኝም። ያ አያስፈልግም። ኡስታዞች ማሻአላህ ኡስታዞች፣ እኛ ኡስታዞች ቁርአንን ሀፍዘው በጭንቅላታቸው ሐዲስ ጨምረው የሚናገሩ ናቸው። ወላሂ ያንቶ
ችግር የለውም። እነሱ ከመሐመድ ይሻላሉ። መሐመድ አላፈዘም፣ እነሱ ግን አፍዘዋል። እሺ ችግር የለውም። እሺ አላህ
ነቢያችን ከሰደብኩ እወዳለሁ። በቃ።
አይ አልተሳደብኩም እኮ ረውዳ። እሺ ረውዳ፣ ከአርሽ በላይ ያለው እጁ ነው ወይስ እግሩ ነው?
ወገን አልክ ጥያቄ ጠይቀኝ እኮ አልኩህ። እንደዚህ ብለህ እንድጠይቀኝ ፈቃደኛ አይደለሁም። እግሩ ነው እጁ ነው ብለህ እንድጠይቀኝ ፈቃደኛ አይደለሁም እያልኩ ነው። እንደዚህ ብዬ ለማብራራት አላህ ካለው ውጭ አንድ ቅንጣት ብትጨምር ነገ የውመል ቂያማ አላህ ፊት ገብተን የምንጠይቅበት ነገር ስለሆነ በቃ የሆነ እንቆቅልሽ ነገር ቢሆን ያንን ቅደደው ፍለጠው እያልኩ እላለሁ። ያ ነገር ግን ለእኔ አያሰደኝም።
እና ምን ልጠይቅሽ አሁን ረውዳ?
እኔ ልጠይቅ ነው ጥያቄ ትቀበሉኝ እንደሆነ አዎ ትቀበሉኛለህ። ካለዛ ደግሞ ካልተቀበላችሁኝ ኡስታዞች ጋር ትወያያላችሁ። ውይይት በሳቸው በተማረ ሰው ያምራል። እኔ አሁን ምንም አውቀው ስለሌለኝ ደስ አይልም እኔ ጋር።
ቆይ አንዴ አንዴ፣ ማለት አስጨነቅሽኝ እኮ እንደዚህ እያልክ ጠየቅከኝ ምናምን እያልሽ አሁን እያስፈራራሽ ነው ያለሽው። እና የምታውቂውን መልሽልኝ ነው ያልኩሽ። የምታውቂውን መልሽልኝ ነው ያልኩሽ። አላህ በዛቱ ከአርሽ በላይ ነው ብለሽ ነበር አይደል መጀመሪያ?
አይ።
Okay፣ የትኛው ዛቱ ነው ከአርሽ በላይ ያለው?
ምን ነው አላህ እኮ አንድ ነው ብለን ነው የምናምነው። ሁለት አለን እንዴ?
ዛት ስትይ ምን ምኑን ቆጥረሽ ነው ዛት ያልሽው አንቺ መጀመሪያ? እጁን ወይስ እግሩን?
ከድር mute አርግ፣ አትረብሽ።
አልተገለጠም። ያ አልተገለጠም። እጅ እግር ተብሎ የተገለጠ ነገር የለም።
ረዷን ረዷ ረውዳ፣ okay sorry።
እኔ ጥያቄ አለኝ። በነገራችን ላይ ጥያቄን አስተናግዱ ባካችሁ።
አላህ ከአርሽ በላይ ነው፣ በእውቀቱ ሁሉን ያካበበ ነው አልሽ አለ።
አይዋ።
እስኪ አንዲት ብቻ፣ አንዲት ጥቅስ ብቻ አላህ ከአርሽ በላይ ነው በዛቱ የሚል አንድ ጥቅስ ብቻ።
ይሄ ያመጣው ጥቅስ ምንድን ነው? አሁን እዚህ እስከ እንትን ላይ ያለው
ምን በማታውቁም በምታውቁም ነገር እመጣለሁ።
በምታዩትም ነገር እምላለሁ የሚለው
አይዋ።
አላህ በማያየውም በማናየውም በምናየውም ስለማለ በዛቱ ከአርሽ በላይ ነው ማለት ነው።
خلاص ስለዚህ ጥያቄ ጠይቄ ብያ ቅድሚያ ነግሬያችኋለሁ። በነገራችን ላይ ይህን ጥያቄ መጠየቅ ተፈለጋችሁ ማለት ነው ብዙ ኡስታዞች አሉ።
ስለዚህ bye bye።
ስለዚህ እና እኔ መጠየቅ እፈልጋለሁ። خلاص ጥያቄን አስተናግድ።
ለምን ትቸኩያለሽ? ትጠይቂያለሽ፣ ችግር የለውም። ስለዚህ አላህ ከአርሽ በላይ ነው በዛቱ ብለው የነገሩሽ ተረት ተረት ነው ኡስታዞችሽ ማለት ነው።
لا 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 لا፣ خلاص እሱ ይቁም። ተረት ተረት አይደለም፣ ቁርአን ነው እንጂ ያለው ተረት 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 በነገራችን ላይ እኛ ጋር ይሰራል።
ተረት ተረት ካልሆነ ማስረጃ። Bye bye። ተረት ተረት ካልሆነ በደንብ አስቢ፣ ስሚ። አላህ በዛቱ ከአርሽ በላይ ነው የሚል አንድ ጥቅስ አምጪ፣ 100 ጥያቄ ጠይቂ። አንድ ብቻ።
አይ ስማ፣ እኔ አልኩህ እኮ አላቅም። خلاص እኔ የማቅ ሰው አይደለሁም።
ስለዚህ ተረት ተረት የሰማሽው ተረት ተረት ነው።
ለማወቅ የመጣሁት ስለዛ ተረት لا لا لا፣ እምነት በእኔ አይለካም።
ተረት ተረት ነው ለመስማት የሰማሽው። ጥያቄሽን ጠይቂ።
የምታውቀው ነገር
ተረት ተረት ነው የሰማሽው፣ መረጃ የለውም። ተረት ተረት ነው።
አይዋ እናንተ ግን ልምዳችሁ ነው። የማያውቅ ሰው እንደ ጥያቄ ሲጀመር አትጠየቁም። والله እኔ እንጃ።
ጠይቂ። ተረት ተረት ነው ያመጣሽው ነገር።
ጥያቄ መጠየቅ አትፈልጉም፣ መጠየቅ እንጂ።
Please አዳምጪ። ረድዋን
ልንገርህ፣ አንድ ጊዜ አዳምጠው።
ረዷ አዳምጪ። መረጃ ካለሽ ይኸው ለአንዷ 100 ጥያቄ አልኩሽ። ካላመጣሽ ግን ተረት ተረት ነው። ተረት ተረት ነው ብለን እንለፍሽ እና ጠይቂ አልኩሽ። ተረት ተረት ነው ኡስታዞችሽ የነገሩ ከደም ጋናችሁም ቅርብ ነው ይላል። ከአርሽ በላይ ብቻ ነው አላለም።
خلاص ኧረ እነዚህ ካለ ከአርሽ በላይ ያለው ሲፈቱን ካለ ከዛ ደግሞ በእውቀት ሆነ በሁሉ ነገሩም ደግሞ ከኛ የቀረበ ከሆነ ሌላ ፈልገው ነው ሰው ይውረድ ነው ማለት የያዛችሁት።
አላለም፣ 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 አላለም። አላለም። No, አላለም፣ እንደዛ አላለም።
የለም በቃ ተረት ተረት ነው። እሺ እናንተን ጥያቄ አሁን እና
ቡሃሪ
ላይ ነው ያለው ማለት ነው። አላህ ከአርሽ በላይ ነው ብቻ ነው፣ ሌላ ነገር ምንም ነገር የለም።
ከድር እንግባባ። አላህ ከአርሽ በላይ ነው።
አዎ።
እጅ አለው አላህ።
አዎ።
መልካም። ጭንቅላት ግን የለውም ማለት።
ጭንቅላት አልሰማውም፣ አልገለጸልንም።
አይንስ አለው?
የሚመለከትበት የራሱ የሆነ አለ።
Okay።
አይን ግን የሚባል ነገር የለም።
ጆሮስ?
ራሱን በመሰለ የሚሰማበት፣ ራሱን በመሰለ ሁሉን ይሰማል።
Okay። አንገትስ?
አላቅም። ይሄን አንገት እንዳለው አልገለጸልን።
At least አምላክ ምን ያህል አካላት እንዳሉት እንኳን አታውቅም።
በጥቅሉ ሰው አይመስልም።
እጅ ግን አለው።
እጅ አለው።
እጅ ማለት ምን ማለት ነው?
ራሱን የመሰለ።
ራስ ይሄ ጭንቅላትን
ራሱን የመሰለ፣ ራሱን አምሳያው ማለት ነው። ራሱን የመሰለ።
ምን ይመስላል ብዬ አይደለም የጠየኩህ። እኔ እጅ ምንድን ነው ያልኩህ። እጅ ክንድ ያካትታል አይደለ? ክንድ ያካትታል፣ መዳፍ ያካትታል፣ ጣቶችን ያካትታል። እጅ ይሄ ነው አይደለ? እ?
እጅ ማለት እጅ እንዳለው ነው እንጂ የገለጸልን ሰው የሰው አምሳያ እንደማልሆነ ነው የገለጸልን።
እኮ እጅ አልከኝ እኮ፣ በቃ ጨረስን እኮ። እጅ ከሆነ ያ እጅ ያለው አካል እጁ ከአርሽ በላይ ነው ማለት ነው። ከአርሽ በታች አይደለም እጆቹ። ለምሳሌ የማንንም አይመስሉም።
ከአርሽ በላይ ነው ከአርሽ በታይ ነው የሚለው ነገር፣ ከአርሽ በታይ ነው የሚለው ነገር የለም። እሱ ከአርሽ በላይ ነው እንደሆነ ነው የገለጸልን።
እኮ አሁን እርሱ እያልክ እየጠራህ ያለው ምኑን ነው?
አላህ ነው። ማን እጠራለሁ?
እኮ አላህ ግን ያ ምንድን ነው? እጅ ነው አይደለ? እጅ ነው ያለው። ሌላ አካል አለው? ሌላ አካል አለው?
እንደዛ አይደለም። አልገለጸም።
ሌላ አካል አለው?
እጅ ማለት ነው እንጂ
ደንቆሮ አትወጣም እንዴ? ከሱ ለምን ትከራከራለህ?
ሌላ አካል አለው ወይ? እሺ።
እሱ እኮ ነው አጠያየቁ። አንተ ነህ እንጂ ደንቆሮ። አንተ አይሰደብም የሰው ልጅ መጀመሪያ እንዳትሰዳደብ እያሉ።
ደንቆሮ ምንም ሳታውቅ ገብተህ
Please አትሳደብ።
ይኸውልህ አንተ እኔም እንድትሳደብ አልፈቀድኩልህም። መሳደብ አይፈቀድም መጀመሪያ ማለት ነው።
ደንቆሮ ምን በትክክል መልስ አትመልስም እንዴ?
እስኪ ቆይ መልስ እስኪ።
ካልቻልኩ
እሺ ደንቆሮ ደንቆሮ ከሆንክ አንተን እሰማህ ነበር እንዴ?
እሺ መልስ። ሮስ ደንቆሮ ከሆንክ እንዴት እሰማሃለሁ? ስትሰድበኝ እንዴት እሰማሃለሁ? Yeah።
ደንቆሮ ነህ ከድር የምትባል ማትረባ።
እሺ መልስ። እሺ አንተ መልስ እስኪ፣ መልስ እስኪ አንተ mute
እኔ አሁን የምጠይቅህን መልስልኝ።
ቆይ ኤም ይመልስ እስኪ። ኤም ቀጥል እስኪ መልስ።
የሚመልስልህ አንተ ምን የሌለ ጥያቄ ትጠይቃለህ? እንደ ዝም ብለህ ሰውን ግራ ታጋባ። ይሄ ግራ ያገባው ግራ ታጋባዋል።
አንተ አትሳደብ፣ እንደዚህ መናገር የለም። ለመወያየት ነው የመጣሁት፣ ለመጠየቅ ነው የመጣሁት።
ስለዚህ መወያየት ከደህና ሰው አትወያይም እንዴ? ከሱ ትወያያለህ እንዴ? በቃ ውጣ፣ ዝም ብለህ ውጣ። ይሄ ከዚህ ከውሻ ምን ትሰራለህ? ከውሻ ጋር ታወራለህ እንዴ? ይሄ የታወቀ ውሻ ነው።
ማነው እሱ ውሻ?
እፎይ ነዋ።
ሰው ሆኖ ነው የሚታየው። መች ውሻ ነው?
አይ ደደብ ደደብ ነህ አንተ ራስህ። ከሱ አትሻልም። ሙትቻ።
አትሳደብ።
ኤም የስድብ ፋብሪካ ነህ እንዴ? ምንድን ነው የሚያሳድብህ? እሱ እየተወያየ ነው፣ የሚያውቀውን እየመለሰ ነው። So ከቻልክ መመለስ፣ ካላወቅ ዝምታም መልስ ነው። Yeah, anyways ከድር አሁን ችግሩ ምን እንደሚሆን ታውቃለህ? አላህ ከአርሽ በላይ ነው ስትል እጅ እንዳለው ተናገርክ። ሌላ አካላት ግን የለም፣ ሌላ የለም፣ ጭንቅላት የለም።
አልገለጸልንም። እኔ እርግጠኛ አለሁ። በእርግጠኛ ያልኩበት ምክንያት ሰሂህ አለ ትክክለኛ እኔ በትክክለኛና የተገለጸና ያልተገለጸ አለ። ብዙ ሀዲሶች አሉ። ለምሳሌ የሰማቸው ብዙ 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 ነገሮች አሉ። ሰሂህ አለ፣ ሰሂህ ያልሆነ አለ፣ በጥቅሉ ማለት ነው።
Yeah፣ አሁን በሀዲስም ደረጃ አላህ ጭንቅላት አለው የሚል የለም። ጭንቅላት እንዳለው የለም፣ አንድም የለም። So እንደናንተ አስተምሮ ደግሞ የመጣውን እናጸድቃለን፣ ያልመጣው ላይ ደግሞ እናልፋለን እንደሚለው ከሆነ፣ ዝም እንላለን ከሆነ አንገት እንዳለው የሚናገር የለም፣ ጭንቅላት እንዳለው የሚናገር የለም። ባት እንዳለው የሚናገር አለ፣ እግር እንዳለው የሚናገር አለ፣ ሁለት እጆች እንዳሉት የሚናገር አለ፣ ዓይንና ፊት እንዳለው ይናገራል ማለት ነው። So ምንድነው አሁን ችግሩ የሚሆነው? ከአርሽ በላይ ነው ስትሉ እነኚህ አካላቶች ተሰባስበው ነው ወይ ከአርሽ በላይ የሆኑት ወይንስ ሌላም እነኚህ ሌላም ቦታ ላይ ይገኛሉ?
No፣ ሌላ ቦታ የሚገኝ ነገር የለም። አላህ ከአርሽ በላይ ነው። እግሬ ከታች ነው፣ እጄ ከላይ ነው ምናምን የሚባል ነገር የለም። እንደዚህ ብሎ የገለጸበት ቦታ የለም ማለት ነው። እኔ አሁን ደግሞ የምጠይቅህ ስለ እናንተ ነው የምጠይቅህ።
ቆይ አንዴ፣ ማን ከድር ከድር ቆይ እስቲ ስለ እግዚአብሔር፣ እግዚአብሔር የት እንዳለ ይንገረን እስቲ። እግዚአብሔር የት ነው ያለው?
መልስ የራስን ቅድሚያ፣ የእኛን ተወው።
አይደለም፣ እስቲ ንገረኝ እስቲ። አሁን ስለ አላህ እየጠየቅክ ነው አይደለም? አላህ የት ነው ያለው? ጭንቅላት የለውም ምናምን እያልክ ነው። እስቲ ስለ እግዚአብሔር ንገረኝ እስቲ። አንተ አስረዳ፣ የራስህን አስረዳ እስቲ። እግዚአብሔር የት ነው ያለው?
ምንም አይገናኝም የእኛና የእናንተ።
እንዴት አይገናኝም? ልንገርህ እስቲ እግዚአብሔር የት እንዳለ ልንገርህ።
አዎ ንገረኝ።
እሺ፣ መጽሐፍ ቅዱስ ከያዝክ ትከፍትልኛለህ።
እሺ።
መዝሙረ ዳዊት ምዕራፍ 96 97 ላይ አውጣ። 96 97 ከቁጥር 1 እስከ 3።
Okay፣ ይላል።
እግዚአብሔር ነገሰ፣ ምድር ሐሴትን ታድርግ፣ ብዙ ደሴቶችም ደስ ይበላቸው። ደመና እና ጭጋግም በዙሪያው ናቸው። ጽድቅና ፍርድ የዙፋኑ መሰረት ናቸው። እሳት በፊቱ ይሄዳል፣ ጠላቶቹንም በዙሪያው ያቃጥላል ይላል።
እሺ፣ ሌላም ልጨምርልህ።
ምን አገናኘው ታዲያ? ጥያቄ ምንድን ነው?
ትንቢተ አሞጽ ይኸውልህ ልንገርህ የት እንዳለ ላመጣልህ ነው። ትንቢተ አሞጽ ምዕራፍ 5 ቁጥር 18ን ክፈት። የእግዚአብሔር ቀን ለምትፈልጉ ወየውላችሁ። የእግዚአብሔር ቀን ለምን ትፈልጋላችሁ? ጨለማ ነው እንጂ ብርሃን አይደለም ይላል። እግዚአብሔር ጨለማ ውስጥ እንዳለ ይነግረናል ማለት ነው።
አይነግርም። እንደዛ አይደለም።
እንደዛ አይደለም።
ያ።
እሺ፣ ሁለተኛ መጽሐፈ ዜና መዋዕል ምዕራፍ 6 ቁጥር 1።
ክፍሉን በደንብ አንብቦ ከፍርድ
ሁለተኛ መጽሐፈ ዜና፣ አዳምጥ፣ አዳምጥ፣ አዳምጥ። አይ ቅድም አንተ ስለ አላህ እንትን እያልክ እኮ ነው።
ተረጋጋ። የእግዚአብሔር ዙፋን ፍርድና ቅን ነው። ያ ጽድቁ ፍርዱ ዙፋን ተብሎ ይጠራል። Literal የሆነ space የሆነ እንትን የእሱ ዙፋን መቀመጫ ምናምን ተብሎ አይደለም። ጽድቁ ፍርዱ ያ ዙፋን ተብሎም ይጠራል። የእግዚአብሔርን ቀን ለምን ትፈልጋላችሁ? እሱ ጨለማ ነው የሚለው ክፍሉን ሙሉን አንብበው። ከፍርድ አንጻር ነው። ሰዎቹ ያንን እየናፈቁት ያሉት ከኃጢአታቸው አልመለስ ብለው ያ የእግዚአብሔር የሚፈርድበት ለእነኛ ሰዎች ጨለማ ነው፣ ፍርዱ ስለሚመጣባቸው በዛን ቀን ማለት ነው። Anyways እግዚአብሔር በሁሉ የሞላ ነው ብለን እናምናለን። ከ space እና place ውጭም ነው ብለን እናምናለን። እኔ ልስጥህ ጥቅም ትንቢተ ኤርሚያስ ምዕራፍ 23 23ን ክፈተው። እኛ ፈጣሪ ምንም this much እንደሚለው አይደለም። ምክንያቱም እኛ የሚታይ physical body ያለው ብለን ስለማናምን ማለት ነው።
ኢየሱስ ክርስቶስ የሚታየው ታዲያ ምንድን ነው?
ክርስቲያን አለ? Okay፣ እንደሚታክ እኔ የቅርብ አምላክ ነኝ፣ የሩቅ አምላክ አይደለሁም። አምላካችን የቅርብ አምላክ ነው፣ የሩቅ አምላክ አይደለም። ሰው በስውር ቢሸሸግ እኔ አላየውምን? በሰማይ በምድርስ የሞላሁ እኔ አይደለሁምን? ይላል እግዚአብሔር። ሰው limited የሆነች የሆነ ቦታ ብቻ ያለ ከዛ በኋላ የሌለ የሚል አምላክ የለንም። ምክንያቱም እግዚአብሔር መንፈስ ነው ብለን ስለምናምን የግዴታ እዚች ጋር ብቻ የተገደበ የሚታይ ብቻ እዛ ጋር የሚወጣ የሚወርድ ከዛ ውጭ የሌለ ብለን አናምንም እኛ። ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እርሱ መንፈስ ስለሆነ። Paraphrase አድርገው topic ኡን ክርስቲያን።
Yeah፣ አይ ምንም የሚገናኝ ነገር አይደለም ያነሳው። Maybe አቡ ሙስሊም ከሆነ ያነሳው ጥያቄውን ያንተ አላህ የት ነው የሚገኘው? አቡ ሙስሊም፣ አቡ ሙስሊም አለ። አሁን ምንድን ነው እነሱ አላህን በአካል ሰጥተው ስለገደቡት ማለት ነው። አላህ limited የሆነ ዛት ነው ያለው። ስለዚህ ያ limited የሆነው ዛቱ የት ነው ያለው ነው አቡ ሙስሊም።
እየነገርኩ ነው። ከሁሉ በላይ።
ከሁሉ በላይ ማለት ከየት በላይ?
ከሁሉም ከፈጠራቸው ፍጥረታት ነገሮች ሁሉ በላይ።
Okay፣ አርሹ ምንድን ነው?
እ?
አርሹ ምንድን ነው?
አርሹ ከሱ በታች ያለ ማለት ነው አርሽ።
Okay፣ ስለዚህ መለኪያው አላህ ቦታውን የሚታወቀው በአርሹ አቅጣጫ ነው ማለት ነው።
አይደለም። ከሁሉ በላይ እያልኩ እኮ ነው። ከፈጠራቸው ነገሮች ሁሉ በላይ ነው ያለው።
እሺ፣ ከአላህ በታች ምንድን ነው ያለው?
ምን አይነት ጥያቄ ነው? ከአላህ በታች ማለት ከአላህ በታች ያሉት እሱ የፈጠራቸው ነገሮች ናቸው አልኩ እኮ። ለምን ትደጋግመዋለህ?
እሺ፣ ለምሳሌ step ኡን ንገረኝ። አላህ አለ ከላይ አይደለም?
አይ፣ እንደዚህ አይነት step የለውም። አላህ የፈጠራቸው ነገሮች ሁሉ ከስሩ ናቸው። እሱ ከተፈጠረው ነገር ሁሉ በላይ ነው ያለው።
ችግር የለውም፣ ችግር የለውም። መጨረሻ ላይ አላህ አለ አይደለ? ከዛ በኋላ ምንድን ነው ያለው?
ከሱ በላይ ምንም ነገር የለም። ከሱ ፍጥረቶች እሱ የፈጠራቸው
ከሱ በታች፣ ከሱ ቀጥሎ ከሱ በታች ምንድን ነው ያለው?
ከሱ እየነገርኩህ እኮ ነው። ለምን ትደግማለህ? ከሱ በታች የፈጠራቸው ናቸው። ከፈጠረው በላይ ነው ያለው እሱ እያልኩ እኮ ነው። አልገባህም እንዴ? አይገባህም?
በደንብ ይገባኛል። አንተ ነው ያልገባ። ችግር የለውም። በአላህና በአርሹ መካከል ያለ ፍጡር አለ?
ምን ማለት ነው? ይሄ እየነገርኩህ ነው። እሱ ከፈጠረው ነገር ሁሉ በላይ ነው። በቃ መካከል፣ ከታች፣ ከላይ ምናምን አትበል። በቃ እየነገርኩህ ነው። ጠቅለል ያለ ነገር ነው የነገርኩህ።
እሺ፣ ከአርሹ በላይ ፍጡር አለ? አሁን ጠይቅ፣ ችግር የለውም። በተለያየ መልክ ጠይቃለሁ፣ አታስብ። ከአርሹ በላይስ ፍጡር አለ?
ይኸውልህ እሱ ከአርሹ በላይ ነው።
አንተ ስለ ፍጡሩ ነው የምትጠይቀው? ስለ አላህ ነው የምትጠይቀው አንተ?
እኔ ጥያቄ ስለ አርሽ ስለሆነ ችግር የለውም።
እግዚአብሔር ግን ይኸውልህ በጨለማ ውስጥ እኖራለሁ አለ ይላል ሰለሞን።
አይገናኝም። አሁን አንተ ከምትለው ጋር እግዚአብሔር ምንም አይገናኝም። ከአንተ አላህ ጋር አታገናኝም። እግዚአብሔር መንፈስ ነው።
ወይ አይገናኝም።
በሁሉም ቦታ
ይኸውልህ አንደኛ ነገስት
የመጣው ጥቅስ እንዳለ የተሳሳተ
አዳምጥ።
Please ጠየቀው መልስ። ይበላ ምን አለ ታዲያ? ምን ችግር አለ? መች በጨለማ ይገኛል አለ። ቤት በቃ በፈጣሪ ዘንድ የተሰወረ ነገር የለም። በሁሉ የሞላ ሁሉ ያለ ነው። ጨለማና ጨለማ ለኛ ነው እንጂ ጨለማ የሚባለው አንተ መብራት የሌለውን ጨለማ ነው የምታውቀው። አንተ የምታውቀው መብራት ሲጠፋ ያለውን ጨለማ ነው። መሰወሪያውን ጨለማ አደረገ የሚል እኮ አለ። አለመታየቱ ጨለማ ተብሎም ይጠራል። እሱ ስለማይታይ አይታይም። ፈጣሪ በባህሪው የሚታይ ስላልሆነ እርሱ ዘንድ አዳም እርሱ ዘንድ
ይታያል። እግዚአብሔር ይታያል።
እሺ እናያለን። እርሱ ዘንድ ምንም ውሸት አለመኖሩ፣ እርሱ ዘንድ ምንም ክፋት፣ ተንኮል አለመኖሩ እርሱ ቅዱስ ነው እና ብርሃን ተብሎ ይጠራል። እግዚአብሔር ብርሃን ነው ተብሎ ይጠራል። ስለዚህ አንተ የመብራት ሲጠፋና ሲበራ ያለውን ብርሃንና ጨለማ ስለምታውቀው topic ላይ ግባ።
Yeah, maybe አሁን አቡ ሙስሊም የመጨረሻ ጥያቄ ልጠይቅ፣ መዳረቅ ያን ያህል አስፈላጊ ስላልሆነ። እሺ፣ አላህ አርሹን የፈጠር ለምንድን ነው?
ሰማይና ምድር የተፈጠረው ለምንድን ነው? እግዚአብሔር ሰማይና ምድርን ፈጠረ ይላል። ለምንድን ነው የፈጠረው?
ኧረ በእናትህ በእናትህ እስኪ ችግር የለውም። ያንተ
ለምንድን ነው የፈጠረው? በቃ መልሱ ይኸውልህ፣ ይሄን ስትመልስልኝ መልሱን ታገኛለህ።
እነግርሃለሁ፣ ችግር የለውም። ሰማይና ምድር ለምን እንደተፈጠረ እነግርሃለሁ። ግን ከአርሹ ጋር ምንም አያገናኘውም። Still ከአርሹ ጋር ስለማይገናኝ ማለት ነው። አርሹ ለምንድን ነው የፈጠረው? ለምን ፈራኸው አርሹን አቡ ሙስሊም?
ምን ለምን ፈራዋለሁ?
ለምን ፈጠረው አርሹን?
ቆይ። አንድ እስቲ በጥሩ ስነ ምግባር የምንወያይ ከሆነ አንድ ነገር ልጠይቅህ።
አሁን እኮ ምንም ጥሩ ስነ ምግባርና መጥፎ ስነ ምግባር
ቆይ ይኸውልህ፣ የኔ መልስ በአንተ መጽሐፍ ቅዱስ ልመልስልህ።
Okay፣ እስልምና ራሱ መመለስ አይችልም። የግድ መጽሐፍ ቅዱስ ላይ ክርስትና ላይ ተጣብቆ ነው የሚመልሰው ማለት ነው። እስልምና በራሱ መልስ የለውም።
ይኸውልህ ያለውን እውነታ ሳመጣልህ ትሸሻለህ። ለምን እንደዛ? አዳምጠኛ። ይኸውልህ ጆሮ ካለ፣ ይኸውልህ ጆሮ ካለ አድምጠኝ። ጆሮ ካለ እስቲ ምንድን ነው በልና ጠይቀኝ። ከዛ እኔ ስነግርህ ሀሳብ ስጥበት።
እሺ፣ ችግር የለውም።
ገብቶሃል?
አንተ
Block ለምን ታደርጋለህ?
ችግር የለውም። በፈለግከው መልስ ትሰጠኛለህ።
እሺ ይኸውልህ አንድ ነገር ቆይ፣ አትለፍልፍ፣ አድምጠኝ።
ቆይ አንዴ አንዴ ቆይ አንዴ አንዴ፣ ችግር የለውም። ትሰጠኛለህ እኮ ማስረጃ ትሰጠኛለህ። እስልምና
አድምጠኝ፣ አድምጠኝና ትመልሳለህ። ይኸውልህ ስለ አርሽ ነው አይደል የጠየቅ?
እስልምና የሚፈታው በክርስትና ነው ብለህ መልስና ይህን ተናገርና ከዛ ቀጥል። ችግር የለውም። እስልምና ራሱን መቆም የሚችል ሃይማኖት አይደለም። ክርስትና ላይ ካልተንጠለጠለ፣ ክርስትና ላይ ካልተወሸቀ መልስ የለውም ብለህ ቀጥልና መልስ ውስጥ ችግር የለውም።
ለምን ትለፈልፍ? አድምጠኝ፣ አድምጠኛ። አሁን እኮ ትልቁ ችግር እኔም block እያደረጋችሁ እናንተ መለፍለፋችሁ ገብተዋል። ልክ የሆነ እንትን አደናብሮ የሆነ እኔ ይኸውልህ ልመልስልህ፣ አድምጠኝ፣ ከዛ መልስ ትሰጣለህ።
እሺ፣ የምትመልስልኝ ከክርስትና ነው የምትመልስልኝ?
መልስ አርሽ ነው የጠየቀህ እኮ አቡ።
ስለ አርሽ ጠየቀኝ አይደለ? ስለ አርሽ ጠየቀኝ አይደል?
እሺ።
አርሽ ማለት ዙፋን ማለት ነው። ባጭሩ ልንገርህ፣ ይኸውልህ ስለዚህ እግዚአብሔር በረጅምና ከፍ ባለ ዙፋን ተቀምጦ አየሁት አለ ኢሳያስ።
ስለዚህ ቆይ። ታዲያ ምን ይሁን?
እ?
ታዲያ ምን ይሁን?
ገብቶሃል? እ?
ታዲያ ምን ይሁን?
እግዚአብሔር ይኸውልህ አርሹ ላይ ነው የተቀመጠው። እኛ አላህ አርሹ ላይ ተቀመጠ።
አይልም። አይልም፣ አይልም። ማን ነው እንደዛ ብሎ የፈታልህ?
ይኸውልህ ልንገርህ፣ ኢሳያስ 6:1 አውጣ።
ቆይ ና።
ኢሳያስ 6:1 አውጣ።
ና ክፈተው፣ አሁን ክፈተው። ማን ነው እንደዛ ብሎ የፈታልህ? ዮሐንስ ወንጌል ምዕራፍ 12 ቁጥር 41ን ክፈትልኝ ክርስቲያን።
ኢሳይያስ 6:1ን አንብብ፣ ከዛ መልሱን ሰጠኛለህ።
አንደኛ ዝም ብለህ እዛም እዛም አትሩጥ። ቅድም አሳየንህ እኮ እግዚአብሔር በሁሉ የሞላ ነው። ኢሳያስ የተናገረው አንዴ ክፈተው እዛው መልስና ኢሳያስ ቆይቶ በቃ እዚሁ ኢሳያስ ከፍ ባለ ዙፋን ላይ አየን ሲል ከምን አንጻር ነው? እግዚአብሔር
ንጉሱ ዖዝያን በሞተበት ዓመት
እሱን ታሪክ ይናገርና please አዳምጥ። እግዚአብሔር
ከፍ ባለ ተቀምጦ አየሁት አለ።
እኮ አዳምጥ በቃ። ያ ክብሩ ማን ነው? ክርስቶስ ራሱ ነው። እንኳንም አመጣው። ክርስቶስን አምላክነት እየነገርከን ነው። ስቃል እንዲያውንም እንደ ጅል ኢሳያስ እንደተናገረው ክብሩን ስለ አየ ኢሳያስ ይህንን አለ፣ ስለ እርሱም ተናገረ። ስለማ? ስለ ክርስቶስ ነው የተናገረው ኢሳያስ በስጋ ስለሚመጣ አንድም በስጋ ስለሚገለጥ ስለ ልጁ የተናገረው ትንቢት ነው። ስለ መለኮት አስቀድሞ ስለነበረው በመለኮት ስላለው መለኮት የሚቀመጥ፣ የሚነሳ፣ የሚሄድ፣ የሚቆም አይደለም። ነገር ግን አስቀድሞ ትንቢት ስለሆነ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ክፈተው። ስለማን ተናገረ ይላል? ስለ እርሱ። ስለማ? ስለ ክርስቶስ ኢሳያስ አስቀድሞ ክብሩን አይቶ ተናገረ። ከፍ ባለ እንትን ላይ ተቀምጦ ክብሩን አየዋል አይደለ? Vision ነው፣ ራእይ ነው። ራእይ ደግሞ necessarily ወደፊት የሚሆነውን ያየውን የተናገረውን ትንቢት አዲስ ኪዳን ላይ መጣና ተገለጸ። ክርስቶስ እንደሆነ አዲስ ኪዳን ግልጽ ሆነ ማለት ነው። ክርስቶስ በስጋ ሲመጣ ያ በስልጣን አይም በስጋ እንደሚመጣ ትንቢት አስቀድሞ ኢሳያስ ስለተናገረው ቃልም ስጋ ሆነ ጸጋና እውነትንም ተሞልቶ በእኛ አደረ። አንድ ልጅም፣ look፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነው ክብሩን አየን። ክብሩን አየሁ ነው ያለው አይደለ ኢሳያስ? አስቀድሞ ኢሳያስ አየው ይላል አለ ዮሐንስ ወንጌል ምዕራፍ 12 ቁጥር 41። ስለ ክርስቶስ የተነገረ ክብር ነው፣ ትንቢት ነው። በስጋ ስለመገለጡ፣ ገዢ ስለመሆኑ፣ ፈራጅ ስለመሆኑ፣ ዳኛ ስለመሆኑ፣ እውነተኛ አምላክ ስለመሆኑ በስጋ እንደሚገለጥ አስቀድሞ የተነበየው ነው። ሙሐመድ አላህን ለምሳሌ በቀዝቃዛ እጆቹ ሙሐመድ ትከሻ ውስጥ ከቶ ሲያሻሸው አይቷል። ቆንጅዬ ሆኖ አይቶታል። ስለዚህ አላህ ያ ነው ብለህ ነው የምትወስደው ትንቢቱን፣ I mean ያየውን ራእይ ሙሐመድን እና ራእይ ነው ያ አስቀድሞ የታየ ትንቢት ነው። በአዲስ ኪዳን ተፈጽሟል። ወደ topic ኡ መልሰው።
Okay እሺ። አሁን ከሀቢብ ጋር ጩኸት ስለሆነ ማለት ነው። አቡ ሙስሊም እስከዛ መመለስ ይችላል።
ሌላውን ተወው፣ ከኔ ጋር እንቀጥል።
አቡ
እስልምና ራሱን ችሎ መመለስ ይችላል። አቡ ሙስሊም የመጨረሻ እድል ነው የምሰጥህ።
ለምን እስልምና ላይ ትሮጣለህ? እኔ እናንተን በሚያግባባው ለምን በመጽሐፍ ቅዱስ አንነጋገርም?
አንተ እኮ ምንም የምታውቀው ነገር የለም እኮ still እኮ አቡ
የምታውቀው ነገር የለም። ስላወቅኩ እኮ ነው እያፋጠጥኩ ያለሁት።
Please፣ ምንድን ነው የምታፋጥጠኝ? ጩኸት እኮ ነው እየጮክ ያለው። ትንቢቶች please please፣ እኛ መንፈስ ነው አለ እኛ እግዚአብሔር በሁሉ የሞላ እንደሆነ ደጋግመን
እሺ፣ አምላኬ የምትለው ስለ አምላኬ ስለምትለው ኢየሱስ እናውራሽ።
አዳምጥ እኮ እየነገርኩህ እኮ ነው። ያ ያየኸው ትንቢቱ የታየው ክርስቶስ በስጋ ስለሚመጣ ያ በስጋ የሚመጣው ትንቢቱ ለሱ የተነገረ እንደሆነ አሳየን። አለቀ። ፈታ ነው በመጽሐፍ ቅዱስ። ስለዚህ አንተም ስትጠየቅ በጥቅስ እንደኛ አድርገህ ፍታና አሳይ። የአንተን ቁርአን መጽሐፍ ቅዱስ እንደ ይፈታልህ። የእኛ መጽሐፍ ቅዱሳችንን ስንፈታ አንተ ላነሳ ጥያቄ በመጽሐፍ ቅዱስ እንፈታላለን። That's it። ቁርአንን ደግሞ አንተ በቁርአን ፍታ።
ይህን ጥቅስ አንዴ አንብብና ይፍታልኝ። እስኪ አንዴ አንብብልኝ። አንብብ። አቡ ሙስሊም አሁን እያነበብክ አስረዳን እስልምናን።
አንብብና ንገረኝ፣ አይታየኝ።
እሺ፣ ጌታችሁ ያ ሰማያትና ምድርን በ6 ቀኖች ውስጥ የፈጠረ አላህ ነው። ከዚያም በአርሹ ላይ ተደላደለ አለ። ተደላደለ ማለት ምን ማለት ነው?
እ?
ተደላደለ
ስልጣኑ ተደላደለ አለ እንጂ ቅድም ኢሳያስ እንደተናገረው በዙፋኑ ላይ ተቀመጠ አላለም።
ተደላደለ ምን ማለት ነው እያልኩ ነው። አስረዳኝ።
እ?
ተደላደለ ምን ማለት ነው?
ስልጣኑ በአርሹ ላይ ተደላደለ ነው የሚለው አይደል? ትርጉሙን ያየኸው?
የሚለው አረብኛው ላይ የለም። አጭበርብራችሁ የጨመራችሁበት ቃል ነው። ስልጣኑ የሚል አረብኛው ላይ የለም። እሺ፣ በቅንፍ ውስጥ የተጨመረ ነው። እያየህ ከሆነ ቅንፎች ውስጥ ቁርአን ላይ ካየህ በቅንፍ የተጨመረ ካለ አረብኛው ላይ የሌለ የተጭበረበረ የተቀጠፈ ሙስሊሞች አጭበርባሪዎች፣ ቀጣፊዎች ስለሆኑ ያስገቡት የጨመሩት ነው። ስለዚህ የምታነበው እንዴት ነው? ከዚያም
ይኸውልህ አንተ ምላስህ፣ ይኸውልህ ምላስህ በጣም ያልተገራ። አዎ፣ ለምን መሰለህ? ስነ ምግባር ራሱ የለህም። ገብቶሃል? ስነ ምግባር የለም። በስነ ምግባር እናውራ ብዬ ነበር።
አረብኛ ውስጥ አለ።
በስድብ፣ ይኸውልህ በስድብ ለማሳመን
አረብኛ ውስጥ አለ።
በስድብ ለማሳመን ትሮጣለህ።
ስለ ጮክ፣ ይኸውልህ፣ ስለ ጮክ እኔ የተናገርኩት ስህተት አታረገው።
ያለሁት ነገር ምላስ ነው ያለ። ከፈለክ ይኸውልህ በጥሩ ስነ ምግባር እንወያይ ነው እያልኩ ያለሁት።
አቡ አቡ።
ብዙ ጉድ ላወጣልህ ስለሆነ ብዙ ጉድ አወጣልሃለሁ።
አቡ።
ገብቶሃል?
አቡ አዳምጣ።
በስነ ምግባር እንወያይ። አንተ እፎይም ከሆንክ በስነ ምግባር እንነጋገር፣ እንወያይ ከፈለክ።
ክርስቲያኖ ቤት ነው የገባኸው። ስነ ምግባር አትበል። ክርስቲያኖ ቤት ስለገባ እንደኛ ጨዋ የለም። ሰድባችሁን መወጡት እኮ እናንተ ናችሁ። በአፋችሁ ተጸዳርታችሁ በምወጡ ማንም ይመሰክራል። ቤታችን ላይ ተጸዳርታችሁ መወጡት እናንተ ናችሁ። ስለዚህ አሁን ስልጣኑ የሚለው አረብኛው ላይ አለ፣ አረብኛው ላይ አለ፣ አረብኛው ላይ አለ።
እየሰደብ ከኔ ጋር ተወያይ፣ ከኔ ጋር ይኸው እኔ እኮ ልክ ልካችሁን ስለማስቀምጥ ገብቶሃል።
አረብኛው ላይ አለ ወይ?
ልካችሁን ስለማስቀምጥ
ዝም ብለህ አትጩህ። አረብኛው ላይ ስልጣኑ የሚል አለ።
አይደለም፣ አትጩህ አይደለም፣ የምጠይቅህን መልሳ እውነት የምትችል ከሆነ።
እባክህ ለመጨረሻ ጊዜ የምታገስ ስልጣኑ የሚል አረብኛው ላይ አለ ወይንስ ለማጭበርበር የገባ ነው? ክርስቲያን እንዳለው የተጠየቀውን
ነገር እግዚአብሔር ዙፋኑ ላይ ቁጭ አለ እንዳለው አይደለም።
ደጋግመን መለስንልህ። ደጋግመን እሱም መለስንልህ። ክርስቶስ በስጋ ስለመጣ ተነግሮለታል። ክርስቶስ በስጋ ስለመጣ፣ ክርስቶስ በስጋ ስለተገለጠ መለኮት የሚታይ፣ የሚቀመጥ፣ የሚነሳ፣ የሚሄድ አይደለም። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 17 16 ላይ። ስለዚህ መለኮት የሚሄድ፣ የሚመጣ፣ የሚቆም፣ የሚነሳ አይደለም። እርሱ የሌለበት የሆነ ቦታ ተቀምጦ የሆነ ቦታ የተገደበ አይደለም። ክርስቶስ ግን በስጋ ስለተገለጠ በተለየ አካሉ የዘመኑ ፍጻሜ ሲደርስ ክርስቶስ okay ከማርያም ስጋና ደምን በነሳ በዛ የመለኮት ሙላት ሞልቶ በሰውነቱ ተገልጧል። So ለእርሱ የተነገረ ትንቢት ነው። እሱም መለስንልን። እዚህ ጋር የተጨበረበረ አይደለም ካላችሁ defend ማድረግ ነው። ለማምጮት ክርስቲያኖች ቤት ነው የገባችሁት። ተሳድባችሁ በአፋችሁ ተጸዳድታችሁብን ወጣችሁ። መልሳችሁ እፎይ ይገደል ብላችሁ ምጮሁት እናንተ ናችሁ። ካልታሰረ የምትሉት እናንተ ናችሁ። ተሳደበ የምትሉት እናንተ ናችሁ። Recorder ኦችን መለስ ብላችሁ YouTube ላይ ማየት ነው። ያልሰደባችሁኝ ስድብ የለም። ስጋህን እንበላለን፣ እናርድሃለን፣ እንቆርጠሃለን፣ እንደዚህ እናድርግህ፣ እንደዚህ እንፍለጥህ፣ እንደዚህ እናድርግህ። ያልሰደባችሁኝ ምን ስድብ ቀርቶ ነው? ምን ስድብ ሳይኖር ቀርቶ ነው ጨዋ የምትሆኑት? አሁን የእኛ ክርስቲያኖች እናንተ ጋር መጥተው ባፋቸው አይጸዳዱም። ሰው በተቻላችሁ መጠን topic ኡ ሲከብዳችሁ panic አታደርጉ። ቢኒ እንኳን ደህና መጣ።
ሴቡ፣ እሺ ሴቡ ሰምተሽዋል አይደል? አንተ ጥያቄ ቢኒ እንኳን ደህና መጣ ብለናል። እግዚአብሔር ይመስገን።
ጥያቄ ያለኝ እኔ።
ተረጋጊ አንዴ ቆይ። እሺ ሴቡ አሁን መቀጠል እንችላለን። እስኪ ይህንን ጥቅስ አስረጅኝ። ምን እያለ ነው?
መጀመሪያ እኔ ጥያቄ ያለኝ ነው ያልኩት። ባለፈውም ገብቼ ነው የወጣው። ስለዚህ ይህን ጥያቄ መልሱልኝ።
ባለፈው ገባሽና ጠየቅሽ። አሁን ደግሞ እስኪ አንቺ መልሽልን ይህንን።
አይ፣ ባለፈው
ይሄ ጌታቸው ያ ሰማያትና ምድርን በ6 ቀኖች ውስጥ የፈጠረ
ጠይቂሽ። ባለፈው ጠይቅ።
አምላክ ነው።
በሚገባ።
እሺ፣ ሐዋርያት ሊይዙ ሲሞክሩ ለምር ወደ ፈጠረኝ አምላክ እመለሳለሁ እናንተም አታገኙኝም ያለው?
አላለም። የለም።
አላለም።
ያ አሁን ያልሻትን ጥቅስ አውጫት።
እሺ፣ ዮሐንስ ወንጌል ምዕራፍ 7 ክፈትልኝ። እሺ።
Okay፣ ክፈተው ክርስቲያን።
ወደ ፈጠረኝ አምላክ እመለሳለሁ።
በደንብ አስተውይ። ወደ ፈጠረኝ አምላክ እመለሳለሁ እናንተም አታገኙኝም።
ከ32 መሰለኝ የሚጀምረው።
ቁጥር 32 አድርግላት። ኡስማን ኩል።
ወደዛ አካባቢ ነው፣ አንድ ስልክ ስለያዝኩኝ።
አንብበሽ ነው?
አሁንም
ራስሽ ነው ያነበብሽው ወይንስ ሰጥተውሽ ነው?
ኧረ ራሴ ነኝ ያነበብኩት።
እርግጠኛ ነሽ? አንብበሽው አይደለም፣ ሰጥተውሽ ነው። አትዋሺ።
ኧረ አንብቤ ነው። አሁንም ወደ ላይ ትንሽ።
ይኸው 32 ይሄ ነው።
እኮ አሁንም ትንሽ ወደ ላይ ሂድ።
አይደለም።
ቁጥር ስንት ላድርግልሽ?
ያው ከ34 ጀምሮ እስከ ታች ማንበብ ትችላላችሁ።
እሺ፣ ወደ ፈጠረኝ አምላክ ነው የምሄደው አታገኙኝም ነው ያልሽው አይደል?
ያው።
አንብቢው፣ ራስሽ አንብቢው። አሁን ራስሽ ነሽ የምታነቢው፣ እኛ አይደለን የምናነበው። ቀጥይ።
ትፈልጉኛላችሁ አታገኙም፣ እኔ ወዳለሁበት ልትመጡ አትችሉም አለ።
እሺ፣ አንቺ ምንድን ነው ያልሽ? ምንድን ነው ያልሽው አንቺ መጀመሪያ?
ምንድን ነው ያልሽው?
እኮ አሁን እሺ፣ ለዚያው መልስ ስጡኝ። እሺ።
እንዴ፣ አንቺ ያልሽውን ይላል አይልም? ስህተት ነሽ አይደለሽም? እም?
ለምር እሺ፣ ትፈልጉኛላችሁ አታገኙኝም ያለው።
መልካም፣ እሱን መልስልሻለሁ። ግን በመጀመሪያ ተሳስተሻል አይደለ?
መጽሐፍ ቅዱስ ላይ ደግሞ ኢየሱስ አምላክ እኔ አምላክ ነኝና ትከተሉኛላችሁ።
ቆይ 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 ቆይ፣ ሴቡ ሴቡ፣ በመጀመሪያ እንተራረማ። እዚህ ጋር ያልሽው ስህተት ነው አይደለ? እም?
እሺ ይሁንልክ።
ስለዚህ የመጀመሪያ የነገሩሽ ስህተት ነው ማለት ነው። ስለዚህ ትፈልጉኛላችሁ፣ መልካም፣ ትፈልጉኛላችሁ አታገኙኝም፣ እኔም ወዳለሁበት እናንተ ልትመጡ አትችሉም ማለቱ ምንድን ነው የከፋሽ አንቺ አሁን እዚህ ጋር?
አይ ነግረውኝ አንብቤ ነው። አይ ምን ማለት ነው እንደዛ ማለቱ?
መልካም፣ ትፈልጉኛላችሁ አታገኙኝም፣ እኔ ወዳለሁበትም እናንተ ልትመጡ አትችሉም ማለቱ ክርስቶስ የመጣው ወዶ ፈቅዶ በፍላጎቱ ነው። በደንብ አስቢ። ፈልጎ ነው ራሱ ቤዛ ሊሆነን እርሱ ወደ እኛ የመጣው፣ በስጋ የተገለጠው ፈቅዶ ወዶ እንጂ እኛ በግዴታ ሊገሉት ሊሰቅሉት የሚፈልጉት በግዴታ ያለ ፍላጎቱ በግድ እነሱ የሚያደርጉት አይደለም። አንደኛ እነሱ በግዴታ የሚያደርጉት ነገር አይደለም። ክፍሉ መለስ አድርገው ከቁጥር 30 ጀምራ አድርገው አውዱ። Okay። ስለዚህ ሊይዙት፣ በደንብ አስተውይ፣ ሊይዙት ይፈልጉ ነበረ። እነሱ ስለፈለጉ እሱ ሳይፈልግ ራሳቸው ነፍሴን ላኖራት ስልጣን አለኝ ላነሳነት ስልጣን አለኝ አለ ዮሐንስ ወንጌል ምዕራፍ 10 ላይ። እነሱ ግን የሚያስቡት እነሱ በቃ ፈላጭ ቆራጭ ሆነው እሱ ሳይፈልግ በግዴታ ማድረግ እንደሚችሉ ነው። No፣ አይደለም፣ እሱ አለመሆኑን ሲነግራቸው፣ ስለዚህ ሊይዙት ይፈልጉ ነበረ። ነገር ግን ጊዜው ገና፣ በደንብ አስተውይ፣ ጊዜው ገና ስላልደረሰ ማንም እጁን አልጫነበትም። ጊዜው ገና ስላልደረሰ ማለት ምን ማለት መሰለሽ? ክርስቶስ አንዳንዱን በብሉይ ኪዳን የተነገሩ ትንቢቶች ሊፈጽም ነው አንድ የመጣው፣ ትንቢቶቹን ሊፈጽም ነው። እኔ መጽሐፍት በብሉያትም በሕጋችሁም በዳዊትም በነቢያትም የተጻፉት ስለ እኔ የተናገሩት ሁሉ እንደተፈጸሙ ተናግሯል። So እንደዛ ከሆነ እያንዳንዱን መፈጸም አለበት። በሱ እቅድና በሱ ዓላማ ነው እንጂ የሚሄዱት አይ እነሱ ጉልበት አለን እንደዚህ አሁን እናደርጋለን ዛሬ እንደዚህ ስላሉ አይደለም። ጊዜው ሳይደርስ እሱ ሳይፈቅድላቸው አንዳች ማድረግ እንደማይችሉ እየነገራቸው እያሳያቸውም ነው። ሊይዙት እነሱ አለ ጊዜው ፍቃድ ሳይሰጣቸው በግድ እንደሚያደርጉ ነበር ያሰቡት። ከህዝቡ ግን በደንብ አስተውይ፣ ጊዜው ገና ስላልደረሰ ማንም እጁን አልጫነበትም። ጊዜው ገና ስላልደረሰ ከተባለ ጊዜው የሚደርስበት አለ ማለት ነው። ክፍሉ እንደሚናገረው ጊዜው ገና ስላልደረሰ which means የሚሰቀልበት ገና ሳይደርስ፣ ራሱን ለእነሱ አሳልፎ የሚሰጥበት ገና ሳይደርስ እነሱ በጉልበት ሊይዙት ይፈልጉ ነበር፣ እርሱ ሳይፈቅድላቸው ገና ማለት ነው። ከህዝቡም ግን ብዙዎች አመኑበትና ክርስቶስ በመጣ ጊዜ ይህ ካደረጋቸው ምልክቶች ይልቅ ያደርጋልን አሉ። ፈሪሳውያንም እያለ ይቀጥላል። ከፍ አድርገው ፈሪሳውያንም okay። ኢየሱስም ገና ጥቂት ጊዜ የካህናት አለቆችም ፈሪሳውያንም ሊይዙት ሎሌዎችን ላኩ። በደንብ አስተውይ። ማንን ላኩ? የካህናት አለቆች ፈሪሳውያንም ሊይዙት ሎሌዎችን ላኩ። ክርስቶስ ማቴዎስ ወንጌል ምዕራፍ 16 ላይ ከቁጥር 20 ጀምሮ ወደ ኢየሩሳሌም በኋላ እንደሚሄድ፣ እንደሚሞት፣ እንደሚሰቀል፣ በሸንጎ ፍርድ በካህናቱ ፊት እንደሚቆም፣ ራሱ ሄዶ እንደሚሰጣቸው ለሐዋርያቶቹ ይነግራቸዋል። እዚህ ጋር ግን ገና ጊዜው አልደረሰም ነበር። ጊዜው ሳይደርስ ሊይዙት ይፈልጉ ነበር። ኢየሱስም ገና ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ወደ ላከኝም እሄዳለሁ አላቸው። ስለዚህ የሚቆይበት ጊዜ አለ፣ ወደ ላከው የሚሄድበት ጊዜ አለ። ትፈልጉኛላችሁ፣ አታገኙኝም፣ እኔም ወዳለሁበት እናንተ ልትመጡ አትችሉም። እንግዲህ አይሁድ እኛ እንዳናገኘው ይህ ወዴት ይሄዳል? ይሄድ ዘንድ አለው በግሪክ ሰዎች መካከል ተበትነው ወደሚኖሩበት ሊሄድ የግሪክ ሰዎችን ሊያስተምር አለው። እርሱ ግን ትፈልጉኛላችሁ አታገኙኝም፣ እኔም ወዳለሁበት እናንተ ልትመጡ አትችሉም የሚለው ይህ ቃል ምንድን ነው ብለው እርስ በርሳቸው ተነጋገሩ። ከበዓሉም በታላቁ በኋላ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይመጣና ይጠጣ። ምን አላቸው? ወደ እኔ ይምጣ ይጠጣ። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል አላቸው ማለት ነው። ስለዚህ ይሄኔ ያምኑበታል የተወሰኑት። እንግዲህ ለፍርድ የሚፈልጉት ደግሞ እንደዛው ይፈልጉታል ማለት ነው። ዮሐንስ ወንጌል ምዕራፍ 18 ላይ ከዛ በኋላ ፍለጋውን ታይዋለች ሲፈልጉት ይሁዳ እየመራቸው ዮሐንስ ወንጌል ምዕራፍ 18 አርግ ያኔ ራሱ አስፈልጉ ራሱ እኔ ነኝ ብሎ ራሱን አሳልፎ ጊዜው ሲደርስ ይሰጣቸዋል። ዮሐንስ ወንጌል ምዕራፍ 18 ከቁጥር 1 ራሱን አሳልፎ ይሰጣቸዋል ጊዜው ስለደረሰ ያኔ። እዚህ ጋር ግን ጊዜው ስላልደረሰ ትፈልጉኛላችሁ አታገኙኝም አላቸው። ከዛ እነሱ እየፈለጉት ሲመጡ እዚህ ጋር ታገኘዋለሽ። አስቀድመው ደጋግመው ይሰወርባቸው ሁሉ ነበር። እዛ ጋር ብቻ ሳይሆን በቤተ መቅደስም ደጋግመው እንትን ሲሉት አንዳንዴ ይሰወርባቸው ነበር ጊዜው ስላልደረሰ። ጊዜው ሲደርስ ግን ራሱ እኔ ነኝ ብሎ ይሰጣቸዋል ራሱን አሳልፎ ለፈላጊዎቹ። ኢየሱስም ደቀ መዛሙርቱም ብዙ ብዙ በበዙ ብዙ ጊዜ ወደዚያ ስለተሰበሰቡ አሳልፎ የሰጠው ይሁዳ ደግሞ ስፍራውን ያውቅ ነበር። ከፍ አድርጎ። ስለዚህ ይሁዳ ጭፍሮችንና ከካህናት አለቆች ፈሪሳውያንም ሎሌዎችን ተቀብሎ በችቦና በፋና በጋሻ ጦርም ወደዚያ መጣ። ኢየሱስም የሚመጣበትን ሁሉ አውቆ ወጣና ማንን ትፈልጋላችሁ አላቸው። ትፈልጉኛላችሁ አታገኙኝም ብሏቸው የለ ራሱ ወጣና ማንን ትፈልጋላችሁ አላቸው። እነሱ ፈልገው አይደለም ያገኙት። አሁንም ወጥቶ እሱ ጠበቃቸውና ማንን ነው የምትፈልጉት አላቸው። ትፈልጉኛላችሁ አታገኙኝም ብሏቸው የለዛ ጊዜው ስላልደረሰ፣ ጊዜው ሲደርስ ግን ራሱ ማንን ትፈልጋላችሁ አላቸው ፈላጊዎቹን። የናዝሬቱ ኢየሱስን ነው ብለው መለሱለት። ተመለሽ ሴቡ። ማንን ነው የምትፈልጉት ብሎ ስላቸው የናዝሬቱ ኢየሱስን አሉት። የናዝሬቱ ኢየሱስን ነው ብለው መለሱለት። ኢየሱስ እኔ ነኝ አላቸው። በደንብ አስተውይ። አይናቸው ልቦናቸው ምናምን እንደታወረ እይ። እየፈለጉት እንኳን አላወቁትም ማለት ነው። ማንን ትፈልጋላችሁ ሲላቸው የናዝሬቱ ኢየሱስን አሉ። እኔ ነኝ ሲላቸው ምን ሆኑ? እኔ ነኝ አላቸው። አሳልፎ የሰጠው ይሁዳ ደግሞ ከእነርሱ ጋር ቆሞ ነበር። እንግዲህ እኔ ነኝ ባላቸው ጊዜ ወደ ኋላቸው አፈግፍገው በምድር ምን ሆኑ? ወደቁ። በኃይል በጉልበት እንደማይዙት ደግሞ አሁንም ሲያሳያቸው even ራሱን አሳልፎ ሊሰጣቸው እኔ ነኝ ካላቸው በኋላ እንኳን በጉልበት ያለ ፍላጎት እንደው አቅም ኖሯቸው የሚይዙት መሆናቸውን ሲያሳያቸው እኔ ነኝ በማለት ብቻ ሊይዙት የመጡት እንዳለ ተዘረገፉ፣ ሜዳ ላይ ወደቁ። ደግሞም ማንን ትፈልጋላችሁ አላቸው። አሁንም ብሎ ጠየቃቸው። እነርሱም የናዝሬቱ ኢየሱስን አሉት። ኢየሱስ መልሶ እኔ ነኝ አላቸው። እንግዲህ እኔን ትፈልጉ እንደሆናችሁ እነዚህ ይሄዱ ተዋቸው አለ። ስለዚህ አሁን እኔን መያዝ ትችላላችሁ ብሎ ፈቀደላቸው ማለት ነው። እነሱ ስለፈለጉ በኃይል በስልጣን እንደማይዙት ሲያሳይ ነው። Paraphrase አድርገው topic ኡን የምጨምሩላ ካለ ቢኒና ክርስቲያን ጨምሩበት፣ ወይንም ደግሞ topic ኡ ላይ መልሱት። ወጣን ከ topic ኡ።
በቂ ነው። በጣም ጥሩ መልስ ነው። እፎይ፣ በቂ መልስ ነው የመለስከው። እሷ ጥቅሱ እንደማይል
ለሐዋርያት ሳይሆን የተነገረው ለአይሁዳውያን ነው። እሱ ሐዋርያት እንዲያለችው ነው። ይህ ክፍል ለሐዋርያት ሳይሆን አይሁዳውያን ነው። ትፈልጉኛላችሁ አታገኙኝም፣ እኔ ወደሚሄድበት እናንተ ልትመጡ አትችሉም ያላቸው። Okay፣ እሱን አስተካኪ። መልሱ ይበቃል።
Yeah, maybe ሴቡ አሁን እኛ ላይ መግባት የምትችይ ከሆነ እስኪ አላህ እንዴት ነው የተደላደለው? ታስረኛል። አይ በቃሽ።
ይሄኛው ግን ገብቶሻል አይደለ? ሴቡ ጥያቄው ገብቶሻል።
ጥያቄ አልጨረስኩም እና ሌላ ጥያቄ አለኝ።
አይ፣ ይሄንኛው ተመልሶልሻል። Okay፣ ቀጣይ ትጠይቂያለሽ። ቅድሚያ topic ኡ ትንሽ እንትን ይባል። ይሄኛው ከገባሽ ሌላ ትጠይቂያለሽ። ቆይ።
Yeah, okay, maybe እዚህ ላይ የምትይው አለ፣ አላህ ከአርሽ በላይ ተደላደለ የሚለው ላይ እንዴት ነው የተደላደለው? ሴቡ? Okay፣ መመለስ አትፈልጉም። እስልምና ላይ ሲሆን በጣም አስቸጋሪ ነው እውነት ለመናገር።
ከድር ይቀጥል። ሁለት ከድሮች አሉ።
መርሀባ።
ከድር ቅድም መልሰሃል። አንተኛው ያኛው ከድርስ አባሽ?
ሰላም ነው እኮ።
እንዴት ነህ?
አለን አለን።
Okay፣ ይህንን ቁርአን ክፍል ትቀበላለህ?
الرحمن على العرش استوى የሚለው?
ተደላደለ የሚለውን በተፍሲር።
ተፍሲር እኮ የደረሳ ጽሁፍ እኮ ነው። ይሄ ምን
ይሄ እኮ የአባሾች ነው። የአባሾችን ማን ሳኒ ናቸው የሚባሉት? መሐመድ አቢብ ሳኒ ነው የሚባሉት። ሼክ መሐመድ ሳኒ ናቸው የተረጎሙት እኮ የእሳቸው ነው። የዋብዮቹን አሳየው። የዋብዮቹ ይለያል። የዋብዮቹ እንደዚህ ብለው ነው የፈሰሩት። Sorry፣ አይኔን እንትን እያለኝ ነው።
አይኔ ያነበዋለሁ፣ ጽሁፉ ቀጨጭ ያለ ስለሆነ አይንህን። Okay፣ ሰዎች ሆይ፣ ይህም በቅንፍ ውስጥ ጨምሮበታል። አጭበርባሪ ነው ሀብዮቹም። እሺ፣ ጌታችሁ አላህ ያ ሰማያትና ምድርን በ6 ቀናት ውስጥ ፈጠረና ከዚያም በአርሹ ላይ ከፍ አለ።
ልዩነት አለው። ያኛው በአርሹ ላይ ተደላደለ ይላል አይደለ? ይሄኛው ደግሞ በአርሹ ላይ ከፍ አለ ይላል። ያኛው ጌታችሁ ብሎ ሲጀምር፣ ይሄ ደግሞ ሰዎችን ጨመረ። ያኛው ስልጣን የሚል በቅንፍ ሲጨምር፣ ይሄኛው ደግሞ ስልጣን የምትለውን አወጣት ማለት ነው። አብያ ስለሆነ ሁሉም ለራሳቸው እንዲመች ነው የሚተረጉሙት።
በስልጣን የሚለው ለምን መሰለኝ በስልጣን ነው እንጂ ወደ ላይ የሆነ الرحمن على العرش استوى የሚለው በዛትን ወይ ደግሞ ጅስምን አይጨምርበትም። ለዛ ነው እነሱ ያ በስልጣን ነው ከተባለ ይበላሉ። ለምን ጭንቅላት ሳይኖረው እንዴት ነው እዛ ሊሆን የሚችለው ነው?
እጁ እዛ መሆን አይችልም።
እጁ እንደ ጭንቅላት የሌለው አለ እንዴት እዛ ጭንቅላት ከሌለ እኮ እንዴት ታስባለህ? ያስቸግራል።
Okay፣ እንዴት ታስባል?
ምኑ ተደላደለ ታዲያ? ጭንቅላት ከሌለው እረፍት የለውም እኮ፣ በምኑ ያስባል? በምኑ ይዝናናል ታዲያ?
መዝናናት ያስፈልግ
ይባላል። አሁን ጭንቅላት አሁን በመኪና የራሱ ቢጋጭ ትደላደላለህ አንተ?
አላህን አታስመስል። ከድር ዝም ትላለህ እንዴ? ከድር እኮ ያምናል እንደዛ መሳ ያለው ስም እሱ ከአርሽ በላይ ተደላደለ ብሎ ነው ከአርሽ በላይ
እስቲ ያንሳና ያውራኝ።
እሺ እፎይ ሰላም ነው?
እንዴት ነው?
አልሐምዱሊላህ።
ትክክል አይደለህም እያለህ ነው አንተን።
ምንድነው ትክክል አይደለህም?
ከአርሽ በላይ ተደላደለ
አርሽ ላይ ነው የተደላደለው ያለው።
አላህ ከአርሽ በላይ ነው።
ከአርሽ በላይ ነው ማን ብሎ ጠየቀ? እዛ ላይ ተደላድሎ ነው ያለው ወይስ እንዴት ነው?
ተደላደለ የሚለውን እርግጠኛ አይደለሁም። ተደላደለ የሚለውን ነገር እርግጠኛ አይደለሁም። አላህ ከአርሽ በላይ ነው የሚለውን ነው።
እርግጠኛ ሳትሆን ነው እንዲያመንከው?
ከአርሽ በላይ መሆኑን ነው እንጂ ሌላ ነገር አይደለም። ተደላደለ የሚለውን ነገር
ስለ እስተዋ እኮ አይደለም ያወራ እኮ ያለሁት፣ ስለ እስተዋ ሳይሆን ከአርሽ በላይ ጭንቅላት ሳይኖረው እንዴት እዛ ይኖራል ነው የምልህ። እንዴት እዛ ይኖራል ነው የምልህ። ጭንቅላት ሳይኖረው እንዴት ይደላደላል ነው። እዛ ይደላደላል ይላሉ። ጭንቅላት አለው ወይ ብለህ ስንጠይቅ አለው የለውም አናውቅም ይላሉ። አንተ ታውቀዋለህ እንደ ጭንቅላቱን?
አንተ ጭንቅላት አለው ብለህ ታምናለህ?
አረ ከየት አምጥቶ የለውም። ከየት አመጣል? የለውም የለውም። እንዴት አለኝ አላለኝም?
አለኝ አላለኝም።
እና ጭንቅላት የሚለውን ቃላት አንተ የት አመጣኸው? ጭንቅላት አለኝ ምናምን ብሎ የሚለውን ቃላት የት አመጣኸው?
ቢኖረው አለኝ ይላል። ቢኖረው አለኝ ይላል። እጅ አለኝ አለ አይደል እንዴ?
አንተ እኮ ነህ ስለ ጭንቅላት የጠየቀኝ። እኔ ስለ ጭንቅላት አይደለም ያወራሁት።
ስለ እጁ ለምን አወራ ታዲያ? እጅ አለኝ እሺ፣ እጅ ስለ እጅ አወራ። ለምን ስለ ጭንቅላት አስቀራ?
እኔ ስለ ጭንቅላት አላወራሁም። እጅ አለኝ ብለው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዳሉ ተናግረዋል። እንዳለው ተናግረዋል።
እሺ፣ እግር አለው ቁርአን ላይ ታመጣለህ አንድ ማስረጃ?
እግር አለኝ ብሎ የተናገረው ነገር የለም።
በቃ ታዲያ እጅ ብቻ ነው የምታመልከው?
እጅ ብቻ ነው አላመልክም። አንተ እንደዛ ይባላል።
እና እጅ አለው አልክ፣ እጅ ብቻ ነው የምታመልከው?
እጅ አለው እጅ አለው ነው እንጂ አልኩህ። እጅ አመልካለሁ ብያለሁ እንዴ? ወጣኝ።
እና ምን ጭንቅላት የሌለው፣ እግር የሌለው፣ እጅ ብቻ ካለው ምኑን ነው የምታመልከው ታዲያ?
አንተ ምን ያለው ነው የምታመልከው? አንተ ልጠይቅህ መጀመሪያ እስኪ።
አምላክ ሁሉን የሚችል አምላክ ነው የሚያመልኩ ነው።
ሁሉንም የሚችል አምላክ።
ጭንቅላት ምናምን የማይገባ።
ጭንቅላት የለውም። እሺ።
ጭንቅላት ይኖረው አይኖረው የማይታወቅ እኔ እንዴት አመልኳለሁ?
ጭንቅላት ያለው አለው ማን አለ? ስለ ጭንቅላት ሲያስተምሩ ሰምተህ ታውቃለህ?
ይኑር አይኑር የሚታወቅ ነገር የለም። እጁ ብቻ ነው የሚያውቁት። አንተ ታውቋለህ? ድንገት ታውቋለህ?
እጅ እንዳለው እናምናለን።
እጁን ብቻ ነው የምታምነው። ስለዚህ
እጁን ብቻ አይደለም አንተ።
አላህ እጅ ብቻ ነው እንዴ? አላህ የሚለው እጅ ብቻ ነው?
እጅን ብቻ አምልኩኝ የሚል ቦታ አለ። አንተ ታውቃለህ?
አላህ እጅ ብቻ ነው ወይ?
አንተ ዝም ብለህ ግርምቢጥ ነው የምታወራው።
አይደለም። እሺ፣ አላህ እጅ ብቻ ነው የሚባለው? አላህ እጅ ነው ስሙ? አላህ እጅ ብቻ ነው?
እንደዛ አይደለም። ስማ፣ አላህ እጅ ያለው ስማ፣ አይደለም። አላህ እጅ ያለው ነው እየሰማህ ነው?
አሁን አይደለ የገባው። ቆይ ተረጋጋ Brother፣ አንተ ቆይ።
አላህ እጅ ያለው ነው እንጂ ብዬ የማምነው እጁን ብቻ አመልካለሁ ምናምን የሚል ነገር የለም።
ምኑን ነው የምታመልከው? እሺ፣ ምኑን ነው የምታመልከው?
አላህ ነው የማመልከው። ምንነቱ መች ገለጸ? እጅ እንዳለው ነው
ጭንቅላት የለው እግር የሌለው ምንድን ነው? እጅ ብቻ ነው የምታመልከው። ታዲያ እስቲ ጭንቅላቱንም ሁሉ ነገር አለው አመልከዋለሁ። እስቲ
አንተ ምኑን ነው? እሺ፣ አንተ ምኑን ነው የምታመልከው?
አካል የሌለው፣ በማንም የማይመሰል፣ በሰው አይመሰልም።
አዎ፣ አይመሰልም።
እሺ፣ እኔ እጅ አለኝ፣ አላህ እጅ አለው፣ አንመሳሰልም?
አንተ እጅ ያለው ነው።
እሱም እጅ አለው። እኔም እጅ አለኝ እሱም እጅ አለው። አንድ አይነት እጅ የሚባለው እጅ ነው። እኔም እጅ አለኝ እሱም እጅ አለኝ። ምንድን ነው ከኔ ልዩነቱ አንተ እንደምትለው?
እሺ እሱን ተወው። መውሊድ ታከብራለህ አታከብርም?
መውሊድ፣ ስለ መውሊድ ምን ወደዛ ልትሮጣለህ? እንደ ስለ መውሊድ ስለ
አይደለም። አንተ እኮ ነህ መውሊድ ታከብራለህ አታከብርም?
ጥያቄ አለኝ።
ስለ መውሊድ አይደለም እያወራን ያለ ነው፣ ስለ አላህ ነው። መውሊድ ሌላ ርዕስ ነው። ይሄ
እኮ እጅ እንዳለው የነገርኩህን አይደለ? እጅ እንዳለው እናምናለን።
አሁን አይደለም ወንድም አዳምጠኝ ከድር። አሁን አንተ ጭንቅላትን በጥይት ቢመታ ትሄዳለህ? አላህም ጭንቅላት ከሌለው እንዴት ይሄዳል?
አስተግፊሩላህ።
እጅና እግር ጭንቅላት ከሌለው
በእጁ ነው እንደሚሮጠው።
አንተ
የምትባለው ልጅ ቆይ፣ እኔ ጋር አውራ፣ እኔ ጋር እናውራ። አንተ ከድር።
ቆይ ተረጋጋ። ቆይ ቆይ፣ አንተ በተራ ነው። ቆይ።
እኔ ጋር እና ትልብዳለህ። አዳምጠኝ ሸርሙጣ ልጅ።
ከድር ከድር።
አትሳደበ ኤስ ነኝ።
አዳምጠኝ አዳምጠኝ እና
ኤስ ነኝ። አትሳደባ፣ አትሳደብ። ባለፈውም ተሳደብክ። ተሳድበ ነው የምታወራው አንተ። ሳትሳደብ አውራ።
መርሀባ።
እያው ምን መሰለህ ወንድሜ፣ ምንድን ነው በእጁ ነው የሚሄደው? ሲሄድ ምናምን ወደ አርሽ ሲመጣ በእጁ ነው የሚመጣ።
እመጣለሁ ያለበትን ምክንያት አሳየኝ። እመጣለሁ ወደ በእጄ ነው የምመጣው ብሎ ያወረደውን ቁርአን
አይመጣም አይመጣም። እኔ አላምንበትም እኮ፣ ይመጣል ብዬ አላምንም። አንተ
እና ታዲያ የማታምንበት ምን ብለህ ትጠይቀኛለህ? የሌለውን ጥቅስ ምን ብለህ ትጠይቀኛለህ?
አንተ ታምናለህ ወይ? ወደ ቅርቢቱ ሰማይ ይመጣል ብለህ ታምናለህ?
አ?
ወደ ቅርቢቱ ሰማይ ዱዓ ሊቀበል ይመጣል።
እርግጠኛ አይደለሁም። እርግጠኛ አይደለሁም።
ይምጣ ይምጣ አታውቅም።
እኔ ጋር አውራ ልጁ።
ይኸው ወደ ቅርቢቱ ሰማይ ይመጣል። ወደ ቅርቢቱ ሰማይ ለምኑኝ የሚለምነኝን እሰጣለሁ ብሎ ሲያስተምሩ ሰምቻለሁኝ።
አይደለም።